ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የዲኬቲ አፕ ተመልካቾች፣ እኔ በጣም ደህና ነኝ። ዛሬም በእጅግ ጠቃሚ መረጃ ተገናኝተናል። በዛሬው ዕለት የምንመለከተው እጅግ አስገራሚና አስደናቂ የሆነን ነገር ነው። እንዴት የኢንተርኔት ፍጥነታችንን መጨመር እንችላለን የሚለውን እንመለከታለን። 100% በትክክል የሚሰራ ጠቃሚ የሆነ መረጃ አቀርብላችኋለሁ። ይሄ እንግዲህ ለዋይፋይ፣ ለሞባይል data ተጠቃሚዎች የሚሰራ ነው። ከወዲሁ ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ አሳስባለሁ። ለቻናላችን አዲስ የሆናችሁ ካላችሁ ቻናላችን ዲኬቲ አፕ እንደዚህ አይነት መረጃዎችን ያደርሳል። ስለዚህ subscribe በማድረግ፣ በመቀጠል ከጎን የሚመጣውን የደውል ምልክት በመጫን፣ ከዛ on ላይ በማድረግ የቻናላችን ቤተሰብ መሆን ይቻላል። እንዲሁም ቪዲዮውን like አድርጉ። ይህንን ቪዲዮ ቢያንስ 500 like እናስገባው። ሁላችሁም like አድርጉ። በተጨማሪ አስተያየታችሁን፣ ጥያቄያችሁን፣ በቀጣይ እንድናቀርብላችሁ የምትፈልጉትን ነገር comment ላይ ጻፉልን፣ ምላሽ የምንሰጣችሁ ይሆናል። ዛሬ ይዤላችሁ ወደ መጣሁት መረጃ ልለፍ። በድጋሚ ቪዲዮውን እስከ ፍጻሜው ተከታተሉ። መልካም ጊዜ። እሺ፣ በቀጥታ ወደ መረጃው ልለፍ። የሚያስገርመው ነገር ምንድን ነው? ስልካችን ላይ ምንም አይነት application አንጭንም። Setting በማስተካከል ብቻ ነው ኢንተርኔታችንን ፈጣን ማድረግ የምንችለው። እንግዲህ ቅድም እንደነገርኳችሁ ለዋይፋይም ለሞባይል data ም የሚሰራ ዘዴ ነው የምንመለከተው። Chrome ላይ እንገባለን። በመቀጠል search ማድረጊያ ቦታው ላይ VPN Gate ብለን እንጽፋለን። Link ኡን description box ላይ አስቀምጬላችኋለሁ። ከዛ በመቀጠል መጀመሪያ ላይ የሚመጣልንን እንነካዋለን። በመቀጠል ወደዚህ ይወስደናል። እዚህ ጋር ጎላ በማድረግ የተለያዩ ነገሮችን መመልከት እንችላለን። Country የሚል አለ። እዚህ ጋር line quality የሚል አለ። የተለያዩ criteria ዎች አሉ። አሁን እኛ ምንድን ነው የምናደርገው? እዚህ ጋር ያለውን server address copy እናደርጋለን። በነገራችን ላይ ይሄ website ከሚሰጠን የተለያዩ VPN ኖች የተሻለው የጃፓን VPN ነው። ስለዚህ የጃፓን VPN ን copy እናደርጋለን። ኮፒ የምናደርገው እዚህ ጋር ያለውን server address ነው። ከዚህ ጀምረን public ከሚለው ጀምረን እስከ net የሚለውን ኮፒ እናደርጋለን ማለት ነው። ይሄው ይሄንን ኮፒ እናደርጋለን። በመቀጠል ከዚህ እንወጣለን። በመቀጠል ያለውን step ላሳያችሁ፣ ተከታተሉኝ። ስልካችን setting ላይ እንገባለን። ከዛ እዚህ ጋር more የሚለውን እንጫነዋለን። ከዛ እዚህ ጋር VPN የሚል አለ፣ እሱን እንጫነዋለን። እዚህ ጋር በቀላሉ ለመግባት search በማድረግ መግባት ይቻላል። እላይ ጋር በቀይ የጠቆምኩበትን የመደመር ምልክት እንነካዋለን። እዚህ ጋር የተለያዩ ነገሮችን ስለምንሞላም ቪዲዮን pause በማድረግ በቀላሉ መሙላት ይቻላል። እንዲሁም ደግሞ በቁራጭ ወረቀት ላይ በመጻፍም በቀላሉ እዚህ ጋር እኛ የምንሞላቸውን ነገሮች እናንተ መሙላት ትችላላችሁ ማለት ነው። የመጀመሪያው name ይላል። እዚህ ጋር ስም ታስገባላችሁ። የምትፈልጉትን ማስገባት ይቻላል። ለማሳየት ዲኬቲ አፕ ልበለው። ከዛ እዚህ ጋር type የሚል አለ። እዚህ ጋር ያለውን የቀስት ምልክት በመንካት ሁለተኛውን አማራጭ L2TP የሚለውን እንመርጠዋለን። ከዛ እዚህ ጋር server address የሚል አለ። እዚህ ጋር የምናስገባው ቅድም ኮፒ ያደረግነውን ነው። ስለዚህ እዚህ ላይ መጥተን paste እናደርገዋለን ማለት ነው። በመቀጠል ወደ ታች ወረድ በማለት IP shared key የሚል አለ። እዚህ ጋር የምናስገባው VPN ብለን ነው። ከዛ ወደ ታች ወረድ በማለት show advanced option የሚል አለ። እዚህ ጋር ይህንን መጥተን ስንነካው የተለያዩ አማራጮች ይመጡልናል። እዚህ ጋር forwarding routes የሚል አለ። እዚህ ጋር የምናስገባው ቁጥር ነው። 0.0.0.0 አራት ጊዜ ማለት ነው። በመቀጠል ህዝባር 0 ይሄንን forwarding routes የሚለው ጋር እንሞላለን። ከዛ እዚህ ጋር username የሚል አለ። እዚህ ጋር VPN ብለን እናስገባለን። Password የሚል አለ። እዚህም ጋር VPN ብለን እናስገባለን ማለት ነው። ይኸው እነዚህን ነገሮች እያቆማችሁ በማየት መሙላት ይቻላል። በመቀጠል save የሚል አለ። እዚህ ጋር save እናደርገዋለን። አሁን እንደምታዩት ዲኬቲ አፕ ብሎ ያዘጋጀነው VPN ተቀምጧል ማለት ነው።
VPN የተለያዩ ጠቀሜታዎች አሉት። አንደኛው ኢንተርኔትን ፈጣን ያደርጋል። እንደገና ደግሞ በእኛ ሀገር ላይ የማይሰሩ website ኦችን፣ application ኖችን VPN በመጠቀም በቀላሉ እነዛን access ማድረግ ያስችለናል ማለት ነው። እኔ እየተጠቀምኩበት ነው። በጣም ፈጣን ያደርጋል ኢንተርኔትን። Connect ለማድረግ እዚህ ጋር መጥተን እንጫነዋለን። ከዛ እዚህ ጋር connect የሚል አለ። ይሄው ይሄንን ስትነኩት connecting እያለ ነው። ይሄው እንደምትመለከቱት connected ብሎኛል። እኔ ያዘጋጀሁት VPN ጋር ኢንተርኔቱ ተገናኝቷል። አሁን ፈጣን የሆነ ኢንተርኔት ይሰጣችኋል። እስከ መጨረሻው አቅሙ ድረስ ፈጣን ያደርጋል። እኔም እየተጠቀምሁበት ያለ ነው፣ አረጋግጬዋለሁ። በጣም ፈጣን ነው። እዚህ ጋር ማሳየት ይቻላል። አሁን የምትፈልጉትን ነገር መጠቀም ትችላላችሁ። ኢንተርኔታችሁን እስከ መጨረሻው አቅሙ ድረስ ፈጣን ያደርጋል። እናንተ ሞክሩት። አስተያየታችሁን ከተጠቀማችሁት በኋላ comment ላይ አድርሱን። በትክክል የሚሰራ ነገር ነው። እነዚህን ኮዶች በመሙላት ኢንተርኔታችሁን እስከ መጨረሻው አቅሙ ድረስ ፈጣን ማድረግ ይቻላል። አስተያየታችሁን comment ላይ ጻፉልን። እንዲሁም ቪዲዮውን like አድርጉ። 500 like እናስገባው። በቀጣይ በሌላ ቪዲዮ እስከምንገናኝ ሀገራችንን ሰላም ያደርግልን። እናንተም በያላችሁበት ጤናውን ይስጣችሁ። ደህና ሁኑ። መልካም ጊዜ፣ መልካም ቆይታ። ቻው።